ሰላም እንዴት ናችሁ? ውድ የሀገሬ ልጆች ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሙሉ አለም ነኝ። ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮዬ ከርዕሴ እንደምትመለከቱት እዚህ ጋር ደግሞ ፊት ለፊታችሁ በቪዲዮ በፎቶ በምታዩት ነገር ለመናገር መጥቻለሁ። የዛሬ ቪዲዮ ይሄ ቪዲዮ ክርስቲያን ለሆናችሁ የተዋህዶ ልጆች፣ ኪዳነ ምሕረትን የምትወዱ የኪዳነ ምሕረት ልጆች፣ በነገራችን ላይ ብዙዎቻችሁ እግዚአብሔር ይስጣችሁ ከስደት ስደት ዓለም ላይ የምትኖሩ ብዙዎቻችሁ እህቶቻችን ለቤተ ክርስቲያን ለተቸገሩ እንደዚሁም ደግሞ ታዋቂ ሰዎች ሲታመሙ ማሳከሚያ፣ ድሃዎች ሲታመሙ ማሳከሚያ በጣም ብዙ ልጆች አላችሁ። በስደት ላይ ስንኖር ብዙ ጊዜ ለምን እንደው አላቅም የሆነ ነገር አይተን ዝም ማለት አንችልም። ስለዚህ ዛሬ ልናገር የመጣሁት እንግዲህ እንደምትመለከቷት እቺ ቤተክርስቲያን ጀበራ ኪዳነ ምሕረት ትባላለች። ቦታው አካባቢው ደግሞ ሰሜን ወሎ ሀገር ነች የምትገኘው ጀበራ ኪዳነ ምሕረት ያው የሰፈሩ የሀገሩ ስም ነው። እኔ ፈረስ መግቢያ መድኃኔዓለም ነው ያለሁት። እቺ ቤተክርስቲያን ደግሞ ጀበራ ኪዳነ ምሕረት ትባላለች። ከኔ ካለሁበት ቢያንስ በእግር የ3 ሰዓት የ4 ሰዓት መንገድ ነው። ያው እንዳካሃዳችን ነው እና እንግዲህ ይቺ ቤተክርስቲያን እኔ በፊት ሳቃት በጥሩ ሁኔታ ነበረች እና ከዚህ ቤተክርስቲያን መሄድ ካቆምኩኝ ቢያንስ 15 አመት 16 አመት ይሆነኛል አስታውሳለሁ። ጩጬ የሆንኩኝ ያው መስቀለኛ ስትሆኑ በየአመቷ የካቲት ኪዳነ ምሕረት የአመቷ ስለሆነች ያኔ የሄድኩኝ ቤተክርስቲያን እንትን እላለሁ ማለት ነው። መስቀል እታሻለሁ ምናምን ነገር እና አሁን ግን በሚያሳዝን ሁኔታ እድሳቷ ያው ቤተክርስቲያኗ ፈርሶ ነው ምናምን ብለውኛል። በጣም በእንጨት ስለሆነ የሚሰራው እንጨት ሲበሰብስ ብዙ ነገር ያመጣል እና በዛ ምክንያት ተበላሽቶ እንጨቱ ተበላሽቶ ይቅርታ እንጨቱ ተበላሽቶ ያው ውስጥ ስንገባ በጣም ያቃጥራል ምናምን አሉ አባቶቻችን። ከዚህ በፊት ቪዲዮ ፖስቻለሁኝ። እናም የምትችሉ comment ላይ አስቀምጡ፣ የምትችሉ የማትችሉ ደግሞ ቪዲዮውን share አድርጉት። ምክንያቱም እኔ በጣም ደስ ከሚለኝ አንዱ ታውቃላችሁ ለቤተ ክርስቲያን እንደማድረግ ለቤተ ክርስቲያን እንደመለመን የሚያስደስት ነገር የለም። አይደለም ለቤተ ክርስቲያን ለሰውም እንለምናለን። ስለዚህ ውዶች ውድ የሀገሬ ልጆች ለዚች ቤተ ክርስቲያን የእጃችንን አቅማችንን እጃችንን እንዘርጋ። እግዚአብሔር ካለ እኔም በቅርቡ ስለሚሄድ እዛው ቦታ ሁኜ live ላይ አስተላልፍላችኋለሁ ያለውን ሁኔታ። እንደምታዩት እንትን ነው ያው ገና ይሄ ፊት ለፊት የምታዩት ይሄ በፊት የነበረ ቤተክርስቲያን ነው። አሁን ፈርሶ ግን አዲስ እየተሰራ ነበረ። ግን ያው ብዙ ሰው ታውቃላችሁ ወደዛ ያለው ገበሬ ማህበረሰብ ምናምን ነው እና ከጆዳፍ ነው ከየት አምጥተው ከየትም አምጥተው ሊሰሩ አይችልም። ይኸው እንደምታዩት እንግዲህ ፊት ለፊታችሁ እውነት ለመናገር ክፍለ ሀገር ገጠር ውስጥ አባቶች ቤተክርስቲያን የሚያገለግሉ እውነት ነው የምላችሁ እንደምታዩት እናቶች የሚለምኑት በባዶ እግራቸው። በእርግጥ አዎ በባዶ እግር ነው ልትሉ ትችላላችሁ። ግን የሚገርማችሁ ነገር ቤተክርስቲያን ለቤተክርስቲያን ያላቸው አክብሮት እኔ እንጃ ከልባቸው እኮ ነው የሚጸሉት። እኔ አንዳንዴ በቤተሰቦቼ ጸሎት ነው እዚህ የደረስኩት። እንደኔ ኃጢአትማ እስካሁን አልኖርም ነበረ። እና እንደምታዩት ይኸው ቤተክርስቲያኑ በፎቶ አሁን የሚሰራው ይሄ ነው። በብሎኬት ነው የሚሰራው። የበፊቷ ቤተክርስቲያን እዚህ ጋር የምትታያለች እሷ ናት። ያው ቆርቆሮ ብትለብስም ያው ከእንጨት ነው የተሰራው። አሁን ግን ከብሎኬት እንደምታዩት የብሎኬት ግርፍ ነው እየተሰራ ያለው። እናም ውዶችዬ እባካችሁ ያቅማችሁን እጃችሁን ዘርጉ። እኔም ያቅሜን አደርጋለሁ፣ ጓደኞቼንም ያቅማቸውንም እለምናለሁ። እናንተም ከቻላችሁ ይህንን ቪዲዮ ያያችሁ በሙሉ ከቻላችሁ share አድርጉ። ካልቻላችሁ ደግሞ ምንም ማድረግ አልችልም። ገንዘብ መስጠት ካልቻላችሁ share ማድረግ የአንድ ሰከንድ ስራ ስለሆነ ሁላችሁም ያቅማችሁን ብታደርጉ መልካም ነው ብዬ አስባለሁኝ። አንዲት እህታችን በስደት ላይ ከልጆቿ ጋር ነው የምትኖረው። በጣም ብዙ ነገር ታደርጋለች። እሷ እንግዲህ ለዚህ ቤተክርስቲያን 10,000 ብር በውጭ ሀገር የምትኖር ናትና ብዙዎቻችሁ ደግሞ 1,000 የሚሆን 2,000 የሚሆን 3,000 የሚሆን ያቅማችሁን እንድታበረክቱ እያልኩኝ እስኪ ቪዲዮ አስዳምጣችኋለሁ፣ ስለ ቤተክርስቲያኑ ያለውን ቪዲዮ ማለት ነው። እኔ ከወዲሁ ሰናበታለሁ። መልካም ጊዜ።
እሺ፣ ያው ይሄንን ብር የላከችላችሁ እህታችን ወለተ ማርያም አመለ ወርቅ ነው የምትባለው። በውጭ ሀገር ነው የምትኖረው። እስካሁን ድረስም በዛኛው በአካውንታችሁ በርካታ ብር እያሰባሰበች አብራ የላከችላችሁ ናችሁ። አሁን ደግሞ በእሷ ወለተ ማርያም አመለ ወርቅ በእርሷና በልጆቿ ስም ወለተ ሐና ወልደ ኤልያስ ወልደ ገብርኤል በሚል በእነዚህ ጸሎት አድርጉልኝ ወገኖቼ ብላ 10,650 ብር ልካላችኋለች። 10,650 ብር ይኸው አስረክበናል። ጸሎት እንድታደርጉላት እናንተም በጸሎቷ እንድታስባት እስካሁን ድረስም መስዋዕት እያደረገች ነው።
እያነሳው ስለሆነ ይገምት አንዴ።
ባሰበችው ሁላ ይሟላላት።
10,650 ብር ነው።
እሺ፣ ከወለተ ሐና ወለተ ማርያም እስከ ልጆቿ ድረስ 10,650 ብር በተከበረው ሰንበት ነሐሴ 24 2014 ዓመተ ምህረት በአሁኑ ሰዓት በህዝቡ መካከል ደርሶና አሁንም ደስ ሊለን የሙራድ ድጋፍ።
ወለተ ማርያም
እሺ፣ አሁንም ይቺ ቅድስት ቤተ ክርስቲያን ከ100 ዓመት በላይ እንደምታዩዋት ጣራዋ የፈራረሰ ግንቧም የነቃ የተከበረ መስዋዕት በዚህ ዲሃ አገር መስዋዕት እየተከፈለበት ይገኛል። ምክንያቱም በድርቅና የቦታው አቀማመጥ እልፍ ያለ ገጠር በመሆኑ እስካሁን ትናንት የተፈጠሩት አብያተ ክርስቲያናት እየተሻሻሉ አሁን እንደዚህ ብሎ ይገኛል። ይህን ስራ ከጀመር ከ3 ዓመት በላይ ሆኖታል። በህዝቡ አቅም ማጠርና ገንዘብ ማትሪያል ባለመኖር ድርቅም 3 ዓመት ያህል የጠቃው መሆኑ እስካሁን እንዲህ ብሎ ይገኛል። አሁንም ለክርስትና ሃይማኖት ተወላጅ ብቻ ሳይሆን ለተወለዳት ሀገር ሌላም ልዩ ሃይማኖት ቢሆን ለይች ቅድስት ቤተ ክርስቲያን ሊቆረቆርላት ይገባል። በፈጣሪ ስም መዝገቡ አንድ ስለሆነ እንደ ወለተ ማርያም አመለወርቅ እስከ ልጆቿ ድረስ ይህንን 10,650 ብር በዛሬው ዕለት አስገባልናለች። ለሁሉም አሁን አገራችን ለኢትዮጵያም ብቻ ሳይሆን በዓለም ላላችሁ ለዚች ቤተ ክርስቲያን በእግዚአብሔር በፈጣሪ ስም ሕዝቦቿም ቤተ ክርስቲያኗም እየጠየቀ አቤቱታዋን አቅርባለች በዛሬው ዕለት።